አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ ጋር አልሐምዱሊላህ ብዙ ማብራት የለም አይደል? እና ኢንሻአላህ እስቲ አንዳንድ ነገር እንመካከር ብዬ ነው ማለት ነው። ሐቂቀተን ሰሞኑን አንዳንድ ቪዲዮዎች አይቻለሁና ደላሎች ያደረሱትን ነገር ማለት ነው። እና ሳስበው ሳስበው በዙሪያ ያሉ እህቶች አሉ፣ በደላላ ምክንያት እየደረሰባቸው ያለ ግፍ አለ፣ ብዙ ነገር አለ። እኛ ከሀገር ስንወጣ በእርግጥ እከሌን እከሌን የሚያስብል አይደለም። ሐቂቃ ኤምባሲም ልትሉ ትችላላችሁ፣ ደላላም ከደላላም አልፎ ደግሞ መክተብም ሐታ የፈለገ በህጋዊ መንገድ ብትመጡ ከመጣችሁ በኋላ እንደ እቃ ናችሁ። እዚህ ሰው ሀገር ላይ ማለት ነው፣ እንደ እቃ ሆነን ነው የምናልፈውና እህቶች አናገርኳቸው። ሐታ ጠፍተው የሚሰሩ እህቶች፣ ከመክተብ የጠፉ በህጋዊ መንገድ በማህበራዊ ጉዳይ የመጡ እህቶችንም አናገርኳቸው። ለውጡ የለም። ሰዋን በማህበራዊ ጉዳይም መጡ፣ በደላላም መጡ፣ በምንም መጡ፣ እዚህ ከመጡ በኋላ ያለው ነገር እኛ እንደምናስበውም እኛ እንደምንፈልገውም አይደለም። አንዲት እህቴ በማህበራዊ ጉዳይ ነው process ጨርሼ የመጣሁት አለች። በማህበራዊ ጉዳይ ተምሬ ሁሉን ነገር ጨርሼ ሲሆን የመጣሁት በመካከል ደላላ አለች። ከደላላይቱ ጋር የተነጋገርነው የዋጋ መጠን አለ። ያን የዋጋ መጠን እንደውም ይሄ በህግም ሊያስቀጣቸው ይችላል። ግን ህግ እንደሌለ አስቡትና እኛ ሀገር በህጋዊ መንገድ እስከመጣች ድረስ ለደላላ መክፈል የሚጠበቅባት ነገር የለም። ያን የተባባልነውንም ክፍያ ከፍዬ አዲስ አበባ ላይ እጅግ በጣም ሲያንገላቷት ቆዩ process ኧን ለመጨረስ። የተባባሉበት ደግሞ 1200 ነው። ከዛ መፈረሚያ ወረቀት ግን ሲመጣ የ800 ድርሃም ነበር ያመጣችላት። አልፈርምም ትላለች ልጅቱ። አልፈርምም ትልና ከቢሮዋ ጋር ይጋጫሉ። እንደዛማ ከሆነ የሰጠንሽን ብር ካልሰጠሽ አትሄጂም፣ የተባባልሽን ብር ካልሰጠንሽ አትሄጂም፣ ያኒ ካልሰጠሽን አትሄጂም፣ የነሱን የደላላ ብር ማለት ነው። ከዛ በላይ ግን እሷ አዲስ አበባ ላይ ወጪ አውጥታለች። በዛ ሁሉ ተስተጓጉላ እንደገና የቶሎ ብለው ትክክለኛውን ፎርም አምጥተው ፎርም አስሞልተዋት ትመጣለች። እዚህ ከመጣች በኋላ ደግሞ ይችን ልጅ ቶሎ ስራ አስገባት። ከገባች በኋላ ግን የፈለገ ነገር ቢሆን ጠፍጥፋት፣ የፈለገ ነገር ብታመጣ ጠፍጥፋት ወደኛ እንዳትመጣ፣ ተመልሳ እንዳትመጣ። ወይ ቢስሚላህ ራህማን ራሂም አስደነገጥከኝ ትለዋል ይሉታል ማለት ነው። በዛ መልኩ ትገባለች፣ ትሄዳለች። ስራ ቦታው አይመቻችም። ሰዎቹ ኢራኒዎች ነገር ናቸው። Okay ልጨርስ ቪዲዮ እና ኢራኒዎች ናቸው ሰዎቹ ማለት ነው። እና ልጃቸው ነገር ነው። ከዛ በኋላ የልጁ ደግሞ በቃ በጣም አህዋሉ በጣም ያስቸግራታል ማለት ነው። አንዴ ወገቧን በሲኪን፣ አንዴ በቢላዋ፣ አንዴ በምን በጣም ለህይወቱ አስቸጋሪ ልጅ ይሆናል ሐቂቀተን ማለት ነው። በእርግጥ እህቴም አብራኝ ነው አሁን ያለችው ማለት ነው። አሁን ውጭ ላይ ስለሆንኩ ነው እንጂ እቤት ውስጥ አብረን ነው እንትን የምንለውና እኔ ራሴ እነግራቸዋለሁኝ ቀርቤ ሁሉ ብላኛለች። የመክተቡ ስም ራሱ አዲስ አበባ ላይ አድራሻ አለመኖራቸው DHH ኤጀንሲ ነው ምናምን የሚባል ኤጀንሲ ነው ብላኛለች። ብቻ ላኩል ያህል በዛ ሀይል ሆኖ ሂጄ ልቀይር፣ ኧረ እባክህ ድረስልኝ፣ እንደዚህ እንደዚህ ነው ቤቱ ብላ ባለችው ሰዓት አድበሽ ስሪ አድበሽ ስሪ ነው እንጂ ለሷ ጥሩ ምላሽ አልነበረውም ማለት ነው። ይልቅ ከዛ ይበልጥ እጇ ላይም በስኪን ወቅቷት እጇን እስከ መሰፋት ደረጃ ድረስ ስትደርስ ሐኪም ቤት ሂዳ ከሐኪም ቤት ፖሊስ ጣቢያ ስትሄድ ከኛዎቹ እንደውም የአረቦቹ ፖሊሶቹ ይሻላሉና እነሱ በጥሩ ሁኔታ ሊያስተናግዷት ቻሉ። ከዛ በኋላ ያለውን ነገር አይተውላት ምናምን አላኩል ያህል አሁን ግን ጠፍታ ነው ማለት ነው አሁን ያለው አህዋል እና እዛ ደረጃ ላይ ደርሳለች። ልላችሁ የፈለኩት መክተብ የፈለገ የተጨማለቀው ቢሆኑ፣ ደላሎች የፈለገ ጅቦችም ቢሆኑ ማለት ነው፣ ሐቂቀተ ማለት ነው። ጅቦችም ቢሆኑ ገንዘባችሁንም ቢበሉ፣ እናንተን እዚህ አምጥተው ላሰቃያችሁ ቢሉ፣ ከፍ ዝቅ ቢያደርጓችሁ፣ አንዴ በጥፊ በእርግጫ እያሉ መዳሞች ፊት እናዋርዳችሁ፣ የፈለገ ነገር በቃ የፈለገ የፈለገ ቆሻሾች ቢሆኑ፣ የፈለገ ነገር ቢሆን ማለት ነው፣ ማንንም እንትን አትተማመኑ። የምትተማመኑት አንደኛ እኔ ጤነኛ ነኝ፣ መስራት እችላለሁ፣ በህጋዊ መልኩ ነው እየሄድኩ ያለሁት። ሀታለው በህገ ወጥ መልኩ ደግሞ ብትመጡ፣ በደላላም ከፍላችሁ ብትመጡ አደጋ ላይ የምትወርቁት እናንተ ብቻ አይደላችሁም። ይሄን ነገር ማወቅ ያለባችሁ ማለት ነው። ኢማራት ላይ ትልቁ ነገር ሁሉም ሰው ህግ ፊት እኩል ነው። እናንተ የያዛችሁት ነገር አሳማኝ እስከሆነ ድረስ በህግ ደረጃ መጠየቅም መጠየቅም ትችላላችሁ ማለት ነው። ስለዚህ ቢሮ ላይ ማምጥተውባችሁ እናንተ ላይ እንደፈለጉ መጫወትም መሸጥ መለወጥም መነገድም አይችሉም። እነሱም ተጠያቂ ይሆናሉ፣ በህጋዊም ይሁን በህገ ወጥም ማለት ነው። እዚች ሀገር ላይ እስከገባችሁ ድረስ agreement አላችሁ፣ ውል አላችሁ። ያን ነገር ፈርማችሁ ነው የምትመጡት። በማህበራዊ ጉዳይም ይሁን እዚህም ቢሮ ከመጣችሁ በኋላ ፊርማ አለ፣ ያን ፈርማችሁ ነው መዳም ቤት የምትገቡት ማለት ነው። ስለዚህ በዚህ ጉዳይ ተጠያቂ የምትሆኑት እናንተም ሳትሆኑ ራሳቸው መክተቦቹ ናቸው ማለት ነው። እና ሴት እህቶቼ አንደኛው ከዳማ አንደኛው ሸቃላ የነበሩ ሰዎች ስራዬ ብለው የያዙት ነገር ነው። በዛ ላይ ታማኝ ሆነውና እንደምትፈልጉት ካላገኛችኋቸው እናንተ መረገጥም መሰደብም መዘለፍም። አንዲት እህትም እንደዚሁ መክተብ ውስጥ 3 ለሶስት የደፈሩኝ አሉ አለች። ላኪን አቅም የላትም ወታ የመናገር፣ በራሷም confidence የላትም። ያን ነገር አሜን ብላ እስከተቀበለች እኔ ላወጣትም እነሱ ጋር ልጋፈጥም አልችልም። አንድ ሰው ክብሩን እስከ ማጣት ማንነቱን እስከ ማጣት ደረጃ ከደረሰ ከዛ በላይ ምን ይፈልጋል? ተማም ልትሄድ ነው፣ ልትሄድ ነው መጣ ታይ ምን ይፈልጋል? እና የፈለገ ሀጃ ቢኖርባችሁ የፈለገ ነገር ቢደርስባችሁ ራሳችሁን በህግ ማስከበር ትችላላችሁ። ይህ ያስጠላል። የሆነ ወላሂ ቢሮ ላይ ያለው ነገር ያስጠላል። ባለፈው ያገኘኋት እህት እንደዚህ በስቴፕራል መምቻ አይኗ አጠገብ ወርውራ እስከምትመታ ድረስ አረቦቹ ፊት ለፊት እንደዚህ እንደዚህ እስከምታደርጋቸው እነሱ ማን ናቸው? እነሱ ምን ስለሆኑ ነው እናንተ ላይ ያንን አይነት ጥቃት የሚያደርሱት? እሺ ስልጣኑስ ያላቸው ባለስልጣኖቹስ ጨቆኑ፣ ህገወጥ ስሉ ነው? አይደለም፣ አይደለም። ያለባችሁን መብት እናንተ መጠቀም ካልቻላችሁ ማንም ስለ እናንተ ሊታገል አይችልም። ውድ እህቶች እናንተም የሰው ልጆች ናችሁ። ሀጅማችሁን አታሳነሱት፣ ሀጅማችሁን አትናቁት፣ አታዋርዱት። እነሱ በብር ከእናንተ የተሻለ ሊኖሩ ይችላሉ። በሌላ ነገር ግን በምንም አይችሉም። በሰውነታችሁ ያጠፋችሁ ጥፋት እስከሌለ ድረስ መብታችሁን ከመጠየቅ ወደ ኋላ አትበሉ። ቆሻሻ ደላላዎችንም አጋልጧቸው፣ በእነሱ እንዳይመጡ ቢቻል ቢቻል በማንም ቢሆን ማለት ነው፣ በማንኛውም ሰው አይነት ማለት ነው፣ ከኔም ጀምሮ ማለት ነው። በየትኛውም የቢሮ ሰው ኑ ኑ ምናምን በሚላችሁ አትምጡ። ከቻላችሁ መዳሞቻችሁን እያናገራችሁ ማምጣት የምትፈልጓቸውን ሰዎች ይሄን ከሌን አምጡልኝ፣ ይሄ እንደዚህ ስራ የምትፈልግ እህት አለችኝ፣ እንደዚህ እንደዚህ ያላችሁ በእነሱ ብታመጡ ይሻላል። በቃ የኛዎቹ ጅቦች ናቸው። የሆነ ነፍሳቸው ያሸነፋቸው የትኛውን መክተብ ጥሩ ብሎ የትኛውን መክተብ መጥፎ ይባላል። ጥቂቶች አሉ፣ ከመቶ 90%ቱ ግን ሻጭ ነው ማለት ለሱ ትኩረት ያለው አይደለም። እንዲህ ሆነናል እንኳን የሚለውን ነገር መስማት አይችልም። እንዲህ ሁኜ ነው ይሄ ነው ችግሬ መስማት አይችልም። በጥሩ መልኩ እኮ መስራት ማስተናገድ ይችላሉ እነሱ ምንም ሳይጎዱ ማለት ነው። ነገር ግን እኛ የወረድንም የዘቀጥንም ክብር የሌለንም በደሞዝም በምንም በሁሉ ነገር የዳሸቅን ሆነን እንድንኖር ያደረጋቸው የሚወስዱብን መንገድ፣ ቢሮም ስንመለስ የሚጠብቀንን ነገር ስለሚያውቁ፣ ተመልሰሽ ስሪ ብላ እንደምትረግጥ መክተቧ ስለሚያውቁ ያለ ቦዲክ መክተብ እያሉ እያንጠለጠሉ ስለሚወስዱ ነው። ስለዚህ የምታመጧቸውንም ሰዎች በራሳችሁ በታማኝ በመዳምም በምንም ራሳችሁ እየነገራችሁ እንዲመጡ አድርጉ እና የማንም ልቅ እናንተ ላይ ልቅ እንዲሆን አትፍቀዱ ባይነኝ እኔ ማለት ነው። ማንም ትሁን ማንም ሰዋን ህጋዊም ሆናችሁ ህገወጥም ሆናችሁ በምንም መጣችሁ በምንም ወላሂ ለዓዚም በህግ ደረጃ ሂዳችሁ ጉዳያችሁ መፍታት ትችላላችሁ። ወኔ የላችሁም ለምን ሀታ ለምን ፓስፖርታችሁን ቪዛችሁን ጥላችሁ ከመክተቡ ወጥታችሁ ሂዳችሁ ፖሊስ ጣቢያ ሪፖርት ማድረግ ነው። እንደዚህ እንደዚህ ነው፣ ከኢትዮጵያ ለስራ አምጥተውኝ ነው ይሄ ነገር እንደዚህ ሆኗል ማመልከት ማለት ነው። ፖሊስ ጣቢያ ቀጥታ ጉዳያችሁን እሱ ያይላችኋል ማለት ነው። ሀባይቢ ፍላ እዛ ውስጥ አንድ ቤት ውስጥ አጉረው በኹብዝም በምስርም ምናምን እያረጉ እያፈኑ በሙቀቱም በንጽህናውም በብዙ ነገር ስብዕናችሁንም እያዳሸቁ ከሚኖሩ አይነት ደግሞ መሞታቸው መሻራቸውም የማያሳውቁ ሁሉ ደላሎች አሉና ለእንደነዚህ አይነት ሰዎች ሰውነት ውስጣቸው ለሞተ ሰዎች እጅ አትስጡ። እህቶቻችሁም ሲጎዱ ቢሆን አብራችሁ እያያችሁ ከሆነ ያንን ነገር ለመቀየር ሞክሩ። ለራሳችሁ ለነፍሳችሁ አትፍሩ። እኛም ጠፍተን ነው የምንሰራው፣ ህገ ወጥ ነን፣ ይሄን ካረግን ይሄን ይሉናል፣ ይሄን ካረግን ይይዙናል ምናምን አትፍሩ። ይሄን ያህል ማለት ነው። ራሳችሁን ጠብቃችሁ መሆን የምትችሉትን ሆኑ።
ህጋዊም ነገር ደግሞ ሲመጣላችሁ በዛ ነገር እድል ለመጠቀም ሞክሩ ኢንሻአላህ። እንደው ዱባይ ላይ ያላችሁ እህቶች እንዴት ደግሞ ቶሎ ቶሎ ኢንሻአላህ አዳዲስ መረጃዎች ካገኘው እንዴት ቶሎ ቪዛ ማሰራት እንደምትችሉ፣ እንዴት እንደሆነ የራሳችሁን ነገር እንትን ማለት የምትችሉትን ነገር idea ዎች ኢንሻአላህ እሰጣችኋለሁ። ጠቅሞኝ እንዲጠቅማችሁ ምሻውን ወይም ሌሎች እህቴ ደግሞ እየተጠቀሙት ያሉ የጠቀማቸውን ነገር ማለት ነው። እና ብዙ ያልተሰሩ ነገራቶች አሉ። ብዙ ነገራቶች መስራት ትችላላችሁ ማለት ነው። ሁለተኛ ሀገራችን ስለሆነች ኢማራት ኢንሻአላህ ስዑዲ ላይ ያሉትንም ግፍ እያያችሁ ነው የኛዎቹ ምን ያህል እንደሆኑ። የኛ አሳልፎ የሰጠውን ኤምባሲው እንኳን ትኩረት ሰጥቶ ድምጽ የሚሰጥ እንኳን አይደለም። የሆነ የዳሸቀው ሰዎች ናቸው ቦታው ላይ ያሉት። ድምጽ እንኳን ለወገናችን እስኪ እስር ቤት ያለው ነገር እንኳን ይስተካከል የሚል እንኳን የለንም። አራት አምስት ፓስፖርት አውጥቶ ታደሰ ይላል ኤምባሲው ማለት ነው። ግን ከማንም አንጠብቅም፣ ከራሳችን ነው። ዋናው ነገር ደግሞ አላህ ሱብሓነሁ ወተዓላ የምንሄድበትን መንገድ ሁሉ አላህ እንዲያስተካክልን ነው። በየሀገሩ ሰላምን አላህ ይለግሰን፣ ወደ ሀገራችንም በሰላም ያስገባን፣ ሀገራችንም ያለውን ነገር ደግሞ አላህ ሰላም ያሰማን ማለት ነው። ሐቂቃ በዚህ 2 ቀን 3 ቀን እኔም በራሴ የቤተሰቦቼን ድምጽ እንኳን መስማት ሁሉ አልቻልኩም። እንግዲህ ደሴን፣ አራዳን፣ ሸዋብርን የምታውቁ ሰዎች ምን ይፈጠራል፣ ለሁሉ ነገር ደግሞ በር ናትና ምን ይፈጠራል የሚለውን ነገር ማሰብም ከባድ ነው። ላክን እኛ ዝም ብለናል። ያዞን ባያዙ ሰዎች ግን እኝኝኝኝ እያሉ የተዛባ መረጃ በማሰራጨት አእምሯችሁን እንዳይበክሉት ራሳችሁን ጠብቁ። ውድ እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለአላህ ብዬ ወዳችኋለሁ። ኸይሩን ሁሉ እመኝላችኋለሁ። ሰላምም ደስታም ተስፋም ጥሩ ነገሮችም ኢንሻአላህ ለሀገራችንም ለኛም እንዲመጣ እመኛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።